ሰላም ሰላም ውድ የሀገሬ ልጆች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛልኝ። አይዞሽ ለምትሉ ለምታበረታቱኝ፣ like share ለምታደርጉኝ በሙሉ እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ ጓደኞቼ አሁን ክረምት ነው፣ ክረምት ገብቷል። በጣም ነው የሚበርደው። እስኪ እሳት ከጨረስኩ በኋላ እንደዚህ እሳት እያቀጣጠልኩ ነው። ኑ ሙቁ እስኪ። ማንም እንደዚህ እሳት መሞቅ የሚወደው? እና እንደዛ አድርጌ እሳት እያቀጣጠልኩ ነው ማለት ነው። እንደምታዩት ወፍራም ነው እንጨቱ፣ ግን ለማቀጣጠል ምንም አልተቸገርኩም። ይሄ የእሳት ማቀጣጠያ ተጠቅሜያለሁ ማለት ነው። ይሄ የእሳት ማቀጣጠያ እንደምታዩት ይሄ እንደዚህ ስብር ስብር አድርጋችሁ ስትጨምሩት እንደዚህ በራሱ ጊዜ ይቀጣጠላል ማለት ነው። የሚያስቸግር ነገር የለውም። በጣም ቀላል ነው። በነገራችን ላይ ሀገራችንም አለ እንደዚህ የእሳት ምናምን ማቀጣጠያ። ነገረኛ ሰው ነው እሳት የሚቀጣጠልለት ይባላል፣ አባባል ነው አይደል? እኛ ነገረኛ ሰው ብቻ አይደለም ቶሎ ብሎ እሳት የሚቀጣጠልለት። እና ጓደኞቼ ዛሬ እንደዚህ እያቀጣጠልኩ ነው። የት ነው የምታቀጣጥዪው እንዳትሉኝ፣ እንግዲህ ቤት ውስጥ ነው እያነደድኩት ያለሁት። እንደምታዩት ያው እንደዚህ እያቀጣጠልኩ ነው። እስኪ ቤቱ ከሞቀ እንደዚህ ክረምት ክረምት ሲሆን እንደዚህ እናቀጣጥላለን ማለት ነው። እዚህ እና እንደዚህ እንጨት ምናምን አለ እዚህ እኛ ከምር ይኸው እንደምታዩት አሁን ይሄ ወፍራም ነው፣ ግን አንዴ ከተቀጣጠለ ምንም አያስቸግርም። ከላይ ከላይ መጨመር ብቻ ማለት ነው። ምንም የሚያስቸግር ነገር የለውም። ማንም እስቲ እንግዲህ የገጠር ልጆች ማለት ነው ክረምት ላይ እንደዚህ ስራ ውለን አረም ውለን ወይም ከብት ስንጠብቅ ውለን ምናምን እንደዚህ እሳት ማታ ላይ መተን ምድጃ ላይ የምንሞቀው እስኪ አስታውሱ። ከምር የገጠር ልጆች እርግጠኛ ነኝ ይሄን እንደምታስታውሱ ማለት ነው። እና ይህም እንደዚህ መልኩ ዛሬ እኔ እሳት እየሞኩኝ ነው። በነገራችን ላይ አሁን ገጠር ራሱ እንደዚህ እሳት ምናምን ብዙም አይነደድም። ምክንያቱም ሁሉም ሳር ቤት ትቶ ወደ ቆርቆሮ ቤት ስለሆነ ቆርቆሮ ቤት ያው ቡና ለማፍላት ብቻ ካልሆነ በስተቀር እንደዚህ እሳት ምናምን ብዙም አይነደድም። ብቻ ጋቢ ለብሶ ቁጭ ነዋ። አሁን እንደዚህ አርጌ እያቀጣጠልኩ ነው ጓደኞቼ። ኑ ሙቁ በነፃ። ግን እሳት ላይ ሙቀን ስንቆይ ከተነሳን ከእሳቱ ማለት ነው በጣም ነው የሚበርደው። አንዳንዴ ያለመሞቅ ራሱ ይሻላል ታያለህ። እዚህ ላይ አምጥቶ በቆሎ ምናምን እየተጠበሰ ነው ገጠር እንግዲህ እንደዚህ እያነደድን ነው በቆሎ የምንጠብሰው ማለት ነው። እና እንደዚህ ነው። ይህን ይመስላል እላችኋለሁ ጓደኞቼ። እሳት አቀጣጠል እንግዲህ እንደዚህ ነው። ዛሬ እየሞኩ ነው እሳት። ከምር በጣም ነው የሚበርደው። ጆርዳን በነገራችን ላይ በጣም ይበርዳል። የሚበርድበትም ሰፈር አለ፣ ደግሞ ሙቀትም ያለበት ሰፈር አለ። እና እኔ ያለሁበት ሰፈር በጣም ነው የሚበርደው። ከምር ከምላችሁ በላይ በጣም ይበርዳል። የዛሬ ዓመት ራሱ እንደዚህ እዚህ ነበርኩና እንዲሁም በረዶ ጥሎ እስከ ስንት ቀን ደጅ ሁሉ በረዶ እንደዚህ እንዳለ ተከምሮ ነበር። እና ደግሞ በዛ ላይ ውሃ ምናምን ስጨምርበት አይሄድም እና አዝብ ላይ በጣም አናዳኝ ነበር ከምር። ምክንያቱም በጣም ከባድ ነው እንደዚህ በረዶ ምናምን ሴት ችሎ የሚያጸደው ምናምን አልነበረም። እና ያው ግዴታ ታዛዥ ስለሆንኩኝ እንደምንም አጸደሁት ማለት ነው። እና አይቀልጥም በረዶ ራሱ። እና እንደዚህ ነው። ዛሬ እሳት እያቀጣጠልኩ ነው።
እኛ ጋር ማለት ነው እንደዚህ እሳት ምናምን ከሰል ምናምን ብዙ ጊዜ እንጠቀማለን። ማለት እንደዚህ በርገር ምናምን ግቢያችን በጣም ሰፊ ነውና እንደዚህ በርገር ምናምን ስንሰራ ራሱ ደጅ ምናምን ነው የምንሰራ። እንደዚህ ትልቅ እንደ ማሽን ነገር ነው፣ ግን በማሽን ሳይሆን እንደዚህ እሳት ምናምን የሚቀጣጠልበት አለና እዛ ላይ አድርጎ ምናምን ነው ሰውየው እንደዚህ በርገር የሚጠብሰው። እና ብዙ ጊዜ እንደዚህ እሳት ምናምን ነገር ይወዳሉ። እንደዚህ ስጋ ምናምን የሚጠበስ ነገር ሲኖር ከሰል ላይ ምናምን አድርገን ነው የምንጠብስ ማለት ነው። በጣም ትልቅ እያለ እንደዚህ ጎትተን ወስደን የፈለግንበት ቦታ ላይ እንሆንና እዛ ላይ አድርገን ነው እንደዚህ ሰው ግብዣ ምናምን ሲኖርባቸው እንግዳ ምናምን ሲመጣ እንደዛ ነው የምንጠቀም ማለት ነው። እና እንደዚህ ከሰል ምናምን ነገር በጣም ይወዳሉ። አንዴ ከተያያዘ ማለት ነው ምንም ከላይ ከላይ መጨመር ብቻ ነው። ወፍራም ቢሆንም ምንም አያስቸግርም። እና ዛሬ እንደዚህ እያነደድኩ ነው። ሞቁ ከምር ደስ ይላል እንደዚህ። እና እንደዛ ነው እላችኋለሁ ጓደኞቼ። እስኪ ከምር እስኪ like አድርጉኝ፣ እንደዚህ አዲስ የሆናችሁ እስኪ አበረታቱኝ ውድ ቤተሰቦቼ፣ subscribe አድርጉኝ በቅንነት አብረን እንደግ እስኪ ከማዳም ስራ። እውነት ሀገራችን አሁን በጣም ከባድ ነው። ሄደን ስራ ለመስራት ራሱ ዋናው ግን ሰላም ያድርግልን ሀገራችን ነው እንጂ ሄደን ስራ ለመስራት ራሱ በጣም ከባድ ነው። እስኪ እንተጋገዝ፣ subscribe በማድረግ ተባበሩ ማለት ነው ጓደኞቼ። ቤተሰብ ሆናችሁ ደግሞ ለምታበረታቱ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እና እንደዛ ነው አንዳንዴ ማለት ነው አገራችን ያለው ነገር እንደዚህ ውጭ ስንመጣ ምናምን እንደዚህ የሚሰራ እንደዚህ የሁሉ ነገር ያለ ምናምን አይመስለንም ነበር፣ ግን አገራችን ያለው ሁሉ እዚህ ሀገር አለ ማለት ነው። እንግዲህ እኔ እዚህ ሰዓት ይነደዳል ብዬ አልጠበኩም፣ ግን ይኸው እንደዚህ ክረምት ላይ ሲበርደን እናነዳለን ማለት ነው። ከሰል ምናምንም በጣም ነው የምንጠቀመው እኛ እንደዚህ ለበርገር እና እንገዛለን ማለት ነው። ጓደኞቼ እንደዚህ እያነደርኩ ነው ማለት ነው። ከምላችሁ ብለ አሁን ይሄ እየነደደ ነው ጋዙ ማለት ነው እንደምታዩት። ይሄም እየነደደ ግን በጣም ይበርዳል። ይሄም ይለኮሳል። ይሄም ተለኩሶ በጣም የሚበርደው ማለት ነው። እና እንደዚህ እያደረኩ እያቀጣጠልኩ ነው ዛሬ። አዎ እንደዚህ ሙቀንና እንጂ ከባድ ነው። ልብስ ራሱ ስንት ቀን ትናንትና ያሰጠሁት አዩ እንግዲህ እስካሁን አልደረቀም። አሁን ቤት ውስጥ አስገብቻ ሰጠሁት። ይህን ሳነድበት ይደርቅልኛል ማለት ነው። በዛው አንደኛ ቤቱ ይሞቃል፣ ሁለተኛ ልብስ የሚደርቅልኛል ማለት ነው። እና እንደዛ ነው። ማን ነበር እንጨት ሰበራ የሚወደው? እውነት እኔ እንደዚህ ገጠር ሄጄ እንጨት መስበር በጣም ደስ ይለኝ ነበር። ከትምህርት ቤት መልስ ከጓደኞቼ ጋር ምናምን እንጨት ሰበራ በጣም ነበር የምወደው። ትምህርት ቤት ራሱ ማለት ነው። እንደዚህ ከትምህርት ቤት ልጆች ከጓደኞች ጋር ተነጋግረን በቃ ዛሬ ከሰዓት እንጨት ሰበራ ምናምን እንሂድ ተባብለን እና እንጨት ሰበራ እንሄድ ነበረ። ማን ነው የሚወድ እስኪ? እና ጓደኞቼ ዛሬ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምመጣ ድረስ ደግሞ ሰላማችሁ በያላችሁበት ይብዛልን። ቻው።